ነው፣ እርጉዝ ናት። እሺ እንግዲህ እንደዚህ ለማድረግ እያሰብኩኝ ነው። እንዴት ነው እስቲ ምን ትሉኛላችሁ? አፍንጫዬ ላይ እንደዚህ፣ ይሄ በነገራችን ላይ አጣብቄው ነው እንጂስ አፍንጫዬ ትንሽ ኮርቻ ነገር ስለሆነ ቁጭ ይላል እላዩ ላይ ማለት ነው። አይጥለውም እንጂ ይሄ እንትን ነው ማለት ነው። አጣብቄው ነው እንጂ እንትን ብየው አይደለም ያለው። በጣም ብዙ ሰዎች እንደዚህ ያደርጋሉ እና ከዛ ሳየው በቃ አማረኝ ማለት ነው። እንደዚህ ማድረግ ፈለግኩኝ። በነገራችን ላይ ይሄንን አፍንጫዬ ትንሽ ኮርቻ ኮርቻ ነገር ስለሆነ ያስቀምጣል ማለት ነው። ኮርቻ ታውቃላችሁ? ይሄ አህያ ምናምን የሚጫንበት እንደዚህ እንዳይወድቅ እንደዚህና እንደዚህ ያለው የገጠር ልጆች ከሆናችሁ ታውቃላችሁ። እና እንደሱ ሆኖ ነው ማለት ነው። እዚህ ጋር አፍንጫዬ እና እዚህ ጋር መበሳት ፈለግኩኝ፣ ቁጭ ማድረግ ፈለግኩኝ። ምን ትላላችሁ እስቲ? እንደዛ እያማረኝ ነው። ብዙ ልጆች ሲያደርጉ ምናምን ነገር እያየሁ ሲያምር እያልኩ እየተሳኩ ነው ማለት ነው። ለማንኛውም ላደርግ ወይስ አላደርግ? አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁልኝ? እኔ ያለሁላችሁ ከት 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 ብያለሁ ማለት ነው። ዛሬ የመጣሁት በፍትፈታ ነው። ከምር ነው የምላችሁ። እሺ እንዳትቆጡ ምን እንዳትሉ፣ በቃ ሁለት ሰዎችን ማለት ነው። ሶስት ነው የሚሆኑት መሰለኝ፣ ሶስት ይሆናሉ። ኧረ አራት አራት ናቸው መሰለኝ። አንድ ላይ ጠቅለል ሲደረጉ አራት ይደርሳሉ። ያው ግን ሁለት እንትን ናቸው ማለት ነው። ዋና ዋና ሁለት ናቸው። መሪ ተዋናዮች ሁለት ናቸው። ሁለቱ ደግሞ ቀጥሎ ያሉ ተዋናዮች ናቸው ማለት ነው። እሺ ውዶቼ፣ ግን ሁለቱ መሪ ተዋናዮች ናቸው። እነሱ ናቸው በቦክስ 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 የሚባሉት፣ አፍንጫ አፍንጫቸውን የሚባሉት ማለት ነው። ዛሬ ዝግጁ ናቸው? ዝግጁ ናቸው ውዶቼ? ለማንኛውም ማለት ነው ይኸውላችሁ ሰብሰብ አድርጊያቸው አንድ ላይ ዛሬ እንደዚህ እያደረግኩም ሽቅ ማለት ነው። እንዲህ እንዲህ እያደረግኩ ምናምን ነገር ሀፈፍ ሀፈፍ ላደርጋቸው ነው ውዶቼ። እነሱንም እንግዲህ የምናገረው ሰሞኑን ምናምን ነገር በ social media ላይ የጠፋች ሴት አለች። እንደዛውም ወዳጆቿን እያስለቀሰች ያለች ሴት አለች። እንደዛውም ደግሞ ምን ሆና ይሆን፣ ምን ሆና ይሆን እያሉ እየተጨነቁ በጣም ብዙ ሰዎች አሉ ስለሷ። እንደዛውም ደግሞ ከእሷ ቀጥሎ ያለው ተዋናይ ደግሞ እንግዲህ አፍቃሪዋ አሁንም ተስፋ አልቆርጥም ባዩ እያለ ያለው እንግዲህ ሁላችሁም ታውቁታላችሁ። ቀጥሎ ያሉት ደግሞ ቶፊቅ እና ማሪና ናቸው ማለት ነው። በመጀመሪያ ደረጃ እንግዲህ መሪ ተዋናዮቹ ይቀለበስበሳሉ ማለት ነው። ዛሬ ደህና አድርጌ ቁርጥ ነው የምገርፋቸው guys፣ ቁርጥ ማለት ቁርጥ ነው የምገርፋቸው። አይ ያችኛዋን እንኳን አልገርፋትም፣ ግን አንዳንድ ነገሮችን እላታለሁ ማለት ነው ውዶች። እና yes, so በነገራችን ላይ እስቲ በመጀመሪያ ከየትኛው ልጀምር? ከቶፋ ልጀምር መሰለኝ፣ ከሱ ልጀምር እና እንዴት መሰላችሁ? በጣም ሰሞኑን እንግዲህ አነጋጋሪ የሆነው ቪዲዮ ምንድን ነው ካላችሁ ከማሪና ጋራ አናደርግም፣ አብረን አንተኛም፣ ግን አንድ ላይ ነው የምንተኛው፣ አብረን ነው የምናድረው፣ አንድ ቤት ነው የምንኖረው፣ አብረን እንባባላለን፣ ግን የለም ሲሉ ሰምቻለሁ ማለት ነው። ያው እንግዲህ ስለሱ አንዳንድ ነገሮች ይሄ በጣም ነው የሚያስቀው guys፣ በጣም ፏ ብትን ብትንትን አድርጎ በጣም ያስቃል guys። Okay፣ እና በቃ እኛ አላማ ቢስ አይደለንም፣ አላማችንን እናውቃለን ምናምን ነገር what ምንድን ነው ያልሽው አንቺዬ? እና ውዶቼ ለማንኛውም ማለት ነው በመጀመሪያ ደረጃ እስቲ ስለነሱ ልናገርና ከዛ ቀጥሎ ወዳለው ደግሞ ይታለፋል ማለት ነው። ይኸውላችሁ አንድ ሰው በየትኛውም ሃይማኖት ቢሆን ማለት ነው፣ ያው እኛ ሰዎች ስለሆንን ደካሞች ስለሆንን ግን ሃይማኖታችንን እንደሚያዘን እንደሚፈቅድልን መንገድ አንሄድም እንጂ እንደውም በእስልምና ከሆነ አትቀራረቡ ነው፣ አለቀ። ያው ግን እኛ ያንን እንተገብራለን አንተገብርም አላውቅም፣ ግን በጣም አብዛኛው ሙስሊሞች ይተገብራሉ። ከዛ ደግሞ ቀጥሎ ለምን girlfriend እና boyfriend ስለሌለ ማለት ነው። በእስልምና ሟሟም አይቻልም፣ ቡም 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 አይቻልም፣ ዱዱም አይቻልም፣ ምንም ነገር አይቻልም። Okay፣ እና ከተፈላለግሽ ትጋቢያለሽ፣ ቀጥታ ወደ ገደለው መግባት ነው ማለት ነው። ይሄ በ girlfriend በ boyfriend 3 ዓመት 4 ዓመት ምናምን ነገር መፍጀት አይቻልም ማለት ነው። ጭራሽ አንድ ቤት እየኖሩ አናደርግም እንዴ? እንደዚህ አልፋችሁ አልፋችሁ ስትገናኙ እንኳን ማለት በጣም ከባድ እኮ ነው የሚሆነው ውዶች። ግን አንድ ቤት ውስጥ እየኖራችሁ፣ አንድ አልጋ ላይ እየተኛችሁ፣ አብራችሁ እንትን እያላችሁ፣ የእሷን በፓንቷ ስትሄድ እያያት፣ ሆዷን እንዲገልጣ ስትሄድ እያያት፣ እንዲህ ሻወር አንድ ላይ እየወሰዳችሁ፣ በአንድ ገንዳ ውስጥ እየተዘፈዘፋችሁ እንዴት ነው እናንተ? በቃ ሂዱ፣ ሐኪም ቤት ሂዱ፣ ተመርመሩ ማለት ነው። ምንም አይነት ፍላጎት ምናምን ነገር ከሌላችሁና ካላደረጋችሁ ሂዱ ሐኪም ቤት መሄድ አለ መታየት አለባችሁ ማለት ነው። አስመርምሪው። Okay። እንዲህ አብሮ ሻወር እየወሰደ what አብረህ ገንዳው ተዘፍዝፈህ በሳሙና ማለት ነው። ገንዳ ውስጥ አብረህ ተዘፍዝፈህ ምናምን ነገር እሷን እያየህ እሷም እያየህ እንዴት ተደርጎ ነው በአንድ ቤት ውስጥ እየኖርን አናደርግም? ይሄ ምንድን ነው? እኛ እኮ ትልልቅ ሰዎች እንደውም በ experience ም ቢሆን ከእናንተ የተሻለን ሰዎች ነን ማለት ነው። እንዴት ነው በብዙ አሁን እንዴት ነው እናንተ ገና ቡጥጢ ናችሁ። ጡጦ መች ተዋችሁ guys። እና ያው ብዙ ነገር የማታውቁት ነገር ሊኖር ይችላል ማለት ነው። ከኛ ተማሩ እና እንዴት ነው ቢያንስ እንኳን አንድ ቤት ውስጥ ባትኖሩ የተለያየ ቤት ውስጥ ብትኖሩ፣ እሷ ከቤተሰቦቿ ጋራም ብትኖር፣ አንዳንድ ቀን እየመጣች አንተ ጋራ የምትሆን ቢሆን ምናምን ነገር እሺ ይባላል። ግን አንድ ቤት ውስጥ እየሆንን፣ አንድ ቤት ውስጥ እያደርን፣ አንድ ቤት ውስጥ ሆነን፣ አብረን እየተኛን፣ በአንድ ሻወር ቤት ውስጥ እየታጠብን፣ እሷ ስትታጠብ እያልኩኝ እየሾፍኳት፣ እሱ ሲታጠብ እያልኩ እየሾፍኩት አላደርግም ምናምን ነገር ይሄ የማይሆን ነገር ነው ማለት ነው ውዶች። ይሄ በጣም ከውሸት የራቀ ውሸት ማለት ነው። እኛ አይመለከተንም በነገራችን ላይ ማለት ነው። በእነሱ እኛን የሚያገባን ነገር የለም። ግን fact ኡን ስንናገር መጥተው ስለተናገሩ ያው fact ኡን ስንናገር ነው እንጂ እኛ አይመለከተንም፣ አያገባንም። ከደሙ ነፃ ነን። እነሱ ናቸው ካደረጉም የሚጠየቁበት፣ ካላደረጉም እነሱ ናቸው እንትን የሚባሉት ማለት ነው። ባያደርጉ ራሱ በመቀራረባቸው እንትን በማለታቸው ራሱ ይሄ ሌላ ነገር ነው ውዶች። እና ወይም ከተቻለ መጋባት ነው። ተጋብቶ ሀላል ወይም ደግሞ ፈጣሪ በሚፈቅደው በኩል በቤተ ክርስቲያን ተጋባችሁ በምንም ተጋባችሁ እኛ አይመለከተንም። እኔ በበኩል አያገባኝም በምንም በኩል ቢጋቡ ማለት ነው። ግን እንዲጋቡ ፈልጋለሁ። ቢያንስ ተጋብተናል ብሎ ሃይምሯቸው በጣም ሃይምሯቸው ይወቅሳቸዋል። ገብቷቸዋል። አንድ ነገር ካደረጋችሁ በኋላ የሆነ ፈጣሪ ባልፈቀደው መንገድ ሄዳችሁ ሌላ ነገር ውስጥ ከገባችሁ በኋላ በጣም ሃይምሯችሁ ይወቅሳችኋል። እና በቃ ሁሌም ኃጢአተኛ ሰው እንደሆናችሁ ምናምን ነገር ነው የምታስቡት ማለት ነው ሁሌም። እና ቶሎ ራሱ ከውስጣችሁ አይወጣም ማለት ነው። እኔ እኮ እንደዚህ አድርጌያለሁ፣ እኔ እኮ ፈጣሪ እኮ እንደዚህ የእሱን እንትን እኮ ተላልፌያለሁ ምናምን በጣም ብዙ ነገር አይደለም አድርጋችሁ ይቅርና እንደዚህ ምናምን ነገር አንድ ላይ ተኝታችሁ ራሱ ከሆነ ማለት ነው። አንድ ላይ እየኖሩ አላደርግም አላቅም፣ እኔ ይሄንን አላቅም ማለት ነው ውዶች። ጭራሽ ወንዶች ደግሞ እሳቶች አሉ። እኛ ሴቶች በፍላጎት ማለት ነው 75% ነው ይባላል፣ የሴቶች ደግሞ 25% ነው ይባላል እንጂ ከምር ነው የምላችሁ የወንዶች 125% ነው፣ የሴቶች ደግሞ 25% ነው። እንዴት ነው እኛ ሴቶች ራሳችንን control ማድረግ እንችላለን። ምን ብንፈልግ ራሱ አልፈልግም ነው ብለን ራሳችንን መያዝ እንችላለን። ወንዶች ግን እዚህ እንደሰከረ ሰው አይደለም የሚያደርጋቸው፣ ደግሞ ጭንቅላታቸው ላይ አይደለም የሚወጣው። 125 ነው እንጂ 25% አይደለም። እዚህ ጋራ በትክክል አልተጠናልንም ማለት ነው ውዶች። እና ከወንድየው ይሄ ከ125 እንትን ካለው ሰው ጋር አንድ ላይ እየተኛው አላደረግኩም ምናምን ነገር ጭራሽ አላማዬን አውቃለሁ ምናምን እንደሌሎቹ ምናምን አይደለንም። ሀይ እንደ የራሳችሁን በጣም ቢያንስ እንኳን አብረን አንኖርም ብትሉ እንኳን okay እንላለን ማለት ነው። ለማንኛውም እኛ የሚመለከተን ነገር የለም በነገራችን ላይ። ግን ቢሆንም ኖሮ እንደዚህ በፊት ለፊት መጥተው ቪዲዮ ሰርተው ስለዋሹ እንግዲህ እኔም አንዳንድ ነገር እንደዛውም ደግሞ ቢያስቡበት ጥሩ። በእርግጥ አያገባንም፣ አይመለከተንም። በአንዱ ህይወት ውስጥ ገብተን እንደዚህ አድርጉ፣ እንደዚህ አታድርጉ፣ እንደዚህ ሁኑ፣ በዚህ ተሄዱ፣ በዚህ ተፈጠሩ፣ እንደዚህ ይሄንን አምልክ፣ ሃይማኖቱን እንደዚህ አድርግ፣ እንደዚህ ብለን ማለት የለብንም ማለት ነው። ትልልቅ ሰዎች ናቸው፣ በራሳቸው መወሰን የሚችሉ ሰዎች ስለሆኑ ማለት ነው። የትኛውም ሰው ቢሆን ህፃናቶችን ቢያንስ መንገድ ልታስይዟቸው ትችላላችሁ። ይሄ ነገር ልክ አይደለም፣ እንደዚህ አድርጉ፣ እንደዚህ አድርጉ ብላችሁ ልትሉ ትችላላችሁ እንጂ እነዚህ ትልልቅ ሰዎች ናቸው፣ ከ18 ዓመት በላይ ናቸው። ስለዚህ መንገዳቸውን ራሳቸው የሚመርጡት አለ። በዚህ ትክክለኛ መንገድ አለ፣ በዚህኛው ደግሞ የተወላገደ መንገድ አለ፣ በዚህ ጋር ደግሞ እሳት ምናምን ነገር አለ። አይ ይሄንንም ይሄንንም አልፈልግም በእሳት ነው መራመድ የምፈልገው። Go ሂድ ቀምሶት ይመለስ ማለት ነው። እና ለማንኛውም እንደዛ ነው የምላችሁ ማለት ነው። እና ይሄን ያህል መዋሸት አያስፈልግም ውዶች። አደረጋችሁ አላደረጋችሁ ይሄ ላችሁ ላይ ያለው የራሳችሁ አይደለም እንዴ? አይደለም፣ ተሳስቻለሁ። ይሄ የራሳቸው ነገር ነው። እኛን የሚያገባን ነገር የለም። ቡምቡም አደረጉ አላደረጉ እኛ ምን አገባን? እናንተ ራሱ ይሄ ጥያቄው ራሱ መጠየቅ የሌለበት ጥያቄ ነው ማለት ነው። ምን አገባችሁ የሰው ኃጢአት ውስጥ እነሱ አደረጉ አላደረጉ ምን አይነት ጥያቄ ነው ይሄ ጥያቄ ራሱ ማለት ነው። እንዲህ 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 ታደርጋላችሁ እንዴ? ለምን ለማወቅ ተፈለገ ነው? ለምን ማወቅ ፈለግሽ? እርግጠኛ ነኝ ሴት ናት የጠየቀችው። እና ለማንኛውም አደረጉ አደረጉ አያገባንም፣ ግን መተው ስለዋሹ እንናገራለን ማለት ነው ውዶች። ይሄንኛው ምንም መዋሸት የማያስፈልገው ነገር ነው። ታደርጋላችሁ፣ ታስታውቃላችሁ፣ ከንፈራችሁ ያስታውቃል። ተሳስማችሁ ምናምን ነገር ስትመጡ አብሶ የወንድየው ከንፈር ማለት ነው ቀይ ሆኖ ነው የሚመጣ። እሷን ከ አንዳንድ ጊዜ chapstick ትቀባለች መሰለኝ፣ አስታውቅም አንዳንድ ጊዜ ማለት ነው። የእሱ ግን አሁን ተስሞ እንደመጣ ያስታውቃል። ቀይ ሆነ በርበሬ ሆኖ ይመጣል። እና እንሳሳማለን፣ እንመጣመጣለን፣ እንሳሳማለን፣ እንመጣመጣለን፣ ግን አናደርግም። ኧረ እባክህ የቱ ጋር ነው የምታምረው? ነው ማንን ነው የምታታልለው? Okay እንዲህ ስንታይ እኛ ትልልቅ ሰዎች አይደለም እንዴ እናንተዬ? እንዴት ነው የምንዋሸው? እንደዚህ ነው እንዴ? ይሄ እኮ ነው የሚያናድደው። ከምር ነው የምላችሁ ትንሽ ስላሳቀኝ ነው ማለት ነው። እና እሳትና ጭድ አንድ ላይ ለኩሶበት ክብሪት ጭሮ አንቀጣጠልም። እሳትና ጭድ ላይ ክብሪት አርጋችሁ ጭራችሁ አይደለም ጋዝ ተነስንሶበት ማለት ነው። የእነሱ እኮ ጋዝ ተነስንሶበት ጭድና እሳት ናቸው አንድ ላይ ቀርበዋል። ከዛ ደግሞ ጋዝ አለው ላዩ ላይ ገብቷቸዋል። ይዋደዳሉ ሁለቱ። የማይዋደዱ ሰዎች ራሱ እንደዚህ በፍቅር ራሱ የማይፈላለጉ ሰዎች ራሱ አንድ ቤት ውስጥ ካደሩ እኮ ችግር ነው ከወንድ ጋራ ማለት ነው። ገብቷቸዋል አንድ ላይ ከኖሩ ማለት እና ኧረ ተው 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 ተው። ለማንኛውም ይሄንን እኔ አይመለከተኝም፣ አልገባኝም፣ ግን መናገር ስላለብኝ ብቻ ነው ልናገር የፈለኩት ማለት ነው ውዶቼ። ማንም መዋሸት አያስፈልግም እያልኩኝ ነው። ቿቿ እናደርጋለን፣ ቿቿ እናደርጋለን፣ ቸንቧ ቸንቧ እናደርጋለን እናደርጋለን። እና ምን ውሸት ነው? ኧረ እኛ እናደርግም። በነገራችን ላይ በጣም ብዙ ሰዎች ማለት ነው girlfriend boyfriend ሆነው ለብዙ አመታቶች አንድ ላይ ሆነው የማያደርጉ ሰዎች ሊኖሩ፣ አንድ ቤት እየኖሩ አይደለም ውዶቼ፣ አንድ ቤት እየኖሩ አይደለም። አንድ ቤት ውስጥ አይኖሩም፣ ግን የተለያየ ቦታ ሆነው ለብዙ አመታት ሳይገናኙ ወይም ደግሞ እየተገናኙም ሻይ ቡና ይላሉ፣ ይጠጣሉ፣ ምን ይላሉ። ግን እንደዚህ አይነት ግንኙነት የሌላቸው በጣም ብዙ ሰዎች ሊኖሩ ይችላሉ። ከመቶ ስንት ልበላችሁ? ከመቶ 5% ሊኖር ይችላል ማለት ነው። ግን 95ቱ% በተገናኙ ቁጥር በቃ ነው የሚሉት ማለት ነው። እንደ ነብር፣ ልክ ስጋ እንዳየች ነብር ማለት ነው። ይኸውላችሁ ምንም መዋሸት አያስፈልግም እዚህ ጋራ ማለት ነው። ያችን ነገር በጣም ወንዶች ይወዷታል፣ በጣም ማለት ነው። እንዴ እንደዛ ከሆነ እንግዲህ ቶፋዬ መመርመር አለበት። ደግሞ እንግዲህ የተንቢ ቱቤ ከምር ነው የምላችሁ ጠፍታለች። ያው በሰላም ከሆነ ጥሩ ነው። I don't know ምን እንደሆነች የማውቀው ነገር የለም። በእርግጥ ቪዲዮ ሌሎች ልጆች የሰሩት ቪዲዮ ላይ ምናምን ነገር አይቻታለሁኝ። እህቷ ቪዲዮ ላይ ለምሳሌ፣ እንደዛውም ደግሞ የሆነ ሰውዬ አለ ኢንግላንድ ምናምን ነገር የእሱን ስሸኘው ምናምን ነገር አይቻለሁ። እሱም ቪዲዮን አይቻለሁ። እዚህ ጋር ጉርምስና ነው መሰለኝ። ይኸውላችሁ እንትን ወጥቶብኛል፣ ብጉር ወጥቶ፣ ከምር ነው የምላችሁ። በስተርጅና ለካ ሰው ያው ይጎረምሳል። ይጎርምሻለሁ። ለማንኛውም ማለት ነው ውዶቼ የተንቢ ጠፍታለች እና የጠፋችበት ምክንያቱ ደግሞ አግብታ ነው ይባላል፣ ውጭ ሀገር ሄዳ ነው ይባላል፣ ታማ ነው ይባላል። ይህንን ታማ ነው የሚለውን ሌላውን ነገር ፈጣሪ ሰላም ያደርጋል። ሰላም ሆና ብቻ እንደዚሁ ከጠፋች ችግር የለም። ይሄንኛው ውጭ ሀገር ሄዳ ነው ምናምን የሚባለው ነገር ከሆነ ጥሩ ነው፣ ግን ከእሷ ጋር ይሄዳል ወይ ነው። አሁን እኔ እሷ እውነት ውጭ ሀገር ልትሰደድ ካሰበች ምናምን ነገር what ነው የምለው ማለት ነው። What ነው የምለው። ለምን ብትሉ ውጭ ሀገር እኛ ሀገር ቤት እያለን ስለማናቅ በጣም በቃ በጣም ሁሉ ነገር የተመቻቸ የሚመስለን ሰዎች አለን ማለት ነው። ኢንግላንድም ሆነ አሜሪካ ሆነ ኤሮፕ ሆነ የትም ቢሆን ማለት ነው ውዶቼ፣ በጣም ውጣ ውረድ አለው። እንደዛውም ሀገራችሁ ውስጥ መስራት ከቻላችሁ፣ ሀገራችሁ ውስጥ ሰርታችሁ መለወጥ ከቻላችሁ፣ ልክ እሷ እንደምትለው ደግሞ በጣም ጥሩ ቢዝነስ እየሰራች እንዳለች ነው እየተናገረች ያለችው። ያን ያህል በጣም ጥሩ ቢዝነስ የሚያሰራት እንትን ካለ ሰው ሀገር የሚያሰድዳት ነገር የለም ማለት ነው። ማግባት ደግሞ ከተባለ ማግባት ሰውን ያጠፋል ብዬ አላስብም። ማግባት ብርቅ ነው ወይ ነው እንዴ? ብታገባ እንደውም አገባው ብላ ለምን ብትሉ የእሷን ጥሩ ነገር የሚመኙላት ሰዎች ስላሉ አግብቻለሁ እንደዚህ እንደዚህ ብላ ምናምን ነገር ልትሰራ ትችላለች ማለት ነው ቪዲዮ። እና እንደዚህ ማግባት ብርቅ አይደለም፣ እንደዚህ አያስጠፋም ማለት ነው ማግባት። እና ግን በጥሩ ነገር ብቻ ይሁን፣ የጠፋችው በጥሩ ነገር ብቻ ይሁን። እና በጣም ብዙ ሰዎች የተለያየ ነገሮችን ስለሚሉ ማለት ነው። እና ለማንኛውም ፈጣሪ በሰላም እያደርገው ማለት ነው የጠፋችው። እንደዛውም እንግዲህ አግብታለች ምናምን ነገር ተብሎ what አንድ ሀብታም ሰውዬ ማለት ነው፣ አንድ ትግሬ ነው መሰለኝ ሰውየው፣ የፈሪያት ይማነ የእሷ ባል ነበረ ታውቃላችሁ። ከዛች ከፈሪያት ይማነ ጋራ በስንት ጊዜው ነው የተፋታው ካላችሁ በወሩ ነው የተፋቱት። በወሩ የተፋቱት ሰውዬ ጋራ አንድ ላይ ሞሽረዋት የተንቢን ሞሽረዋት አየሁኝ ማለት ነው ውዶች። እና ኧረ ፈጣሪ ያዝልሽ ከእንደዚህ አይነት። ይሄ በወር ሚስቱን የሚፈታ የሆነ ችግር አለበት እንጂ በወር ውስጥ ከሚስት ጋር አይፋታም ሰው። እንዴ በወር ውስጥ እንዴ ፍቅርስ ያልቃል ወይ ነው ወይስ ፍቅራቸውን በውስጥ ጨርሰው ነው ከዛ በኋላ አንድ ላይ ሲገቡ አረረባቸው ወይ ነው? አሁን እኔ ማናት ፈሪያት ይማነ ለምን ብትሉ በወሯ ነው የተፋታችሁ ከዛ ሰውየው ጋራ ማለት ነው። ያንን የመሰለ እብድ ያለ ሰርግን ተሰርጎላቸው ምናምን ነገር አሁን በወሯ ነው የተፋቱት እና እሱን አገባው ካልሽ ከምር ነው የምልሽ፣ እኔ ራሴ አደጋ ነው የሚሆነው ማለት ነው። እኔ ራሴ what ነው የምለው። እና በፍጹም ያኛው የተቀናበረ ቪዲዮ ወይም ደግሞ የተቀናበረ እንትን ነው እንጂ እሷ እሱን ልታገባ አትችልም ማለት ነው ውዶቼ። እና አግብታ ከሆነ በጥሩ መንገድ ከሆነ ምናምን የጠፋችው ሰላም፣ በጣም ደስ ይላል። ደግሞ ማግባት ብርቅ አይደለም። ማግባት ሰውን አያስጠፋ። በቃ እውነቱን ንገሩኝ፣ ወይም በ live መተሽ እኔ አግብቻለሁ ብለሽ ተናገሪ። አታስጨንቂኝ፣ አይኔ ሊጠፋ ነው፣ ጎኔን በሰበሰ አንቺን በማሰብ ምናምን ነገር በፈሰሰ እያለ ነው ወይ ግጥም እያለ ነው ማለት ነው። ቹቹ ከምር ነው የምላችሁ እናንተዬ፣ እስካሁን ድረስ አንተዬ እንትን ተስፋ አልቆረጥክም እንዴ? አብረህ ያለችው ሴት ምንድናት ነው ያቺ አሜሪኮ ምንድናት? አሜሪኮ እስቲ ውዶች እንዴ ነውር አይደል እንዴ? እዛ ጋር አሜሪኮን የምትመስል ድንብላል ቆንጅዬ ሴትን አስቀምጠው እዚህ ጋር ለአንዷ ምንድን ነው መልፈሽፈሽ ነው እንዴ? ወይ ስላላገኘሃት ነው የተናደድከው ነው? ስላላገኛት ታውቃላችሁ፣ ስላልሰጠችው፣ የእሷን ድንቡሼ ስላልቀመሰ። ወንዶች እንደዚህ ናቸው በነገራችን ላይ ማለት ነው። መቅመስ ይወዳሉ። በቃ ካልቀመሱ በስተቀር ሞትን፣ ፈረጥን፣ ተያዝን፣ ሄድን፣ ምናልን ነው። ከዛ በኋላ ከቀመሱ በኋላ ወይ ልትሄድ ነው በቃ ሂጂ ቻው እንደዛ ነው የሚሉት ማለት ነው ልጆች። እና የእሷን ድንቡሼ ስላልቀመሰ አሁን ጭንቅላቱ ዞረበት ማለት ነው። እንደው እንደዚህ አይምሮ ተናወጠ እና ድንቡሼን ስላልቀመሰ ብቻ ነው ይሄ ሁሉ እንጂ እንደ ዝም እንደዚህ አይነት ፍቅር አለ እንዴ? ሀይ ኧረ ነይና ንገሪን። በ live ም ቢሆን መተሽ አግብቼ ነው ወይ የሆነ ነገር በይን። እኔ ስታገቢ ቢያንስ እንኳን እንዴት ሌሎቹን YouTuber ኦችን አልጠራሽም? እኔ እንኳን ምናልባት ሰርግሽን ላበላሽብሽ እችላለሁ። እንዴ ሌሎቹ YouTuber ኦች አልተጠሩም ብሎ ስሞታ ሲያደርስ አየሁኝና አባቴ አንተም ድንቡሼን ስላላገኘህ ነው እንደዚህ ጭንቅላትህ ላይ ወጥቶ ተንቄ ታውቃላችሁ፣ ወንዶች ማለት ነው። ወንዶች እነሱ ጠይቀው በቃ ምናምን ነገር ሲያጡ አንድን ሴትን እልህ ነው የሚይዛቸው፣ እልህ ይዛቸውና በቃ ያቺን ሴትን ካላገኙ በጣም በቃ እነሱ የተበለጡ ነገር የተናቁ ነገር ስለሚመስላቸው ሰማይ እየደረሱ ፍርጥ፣ ሰማይ እየደረሱ ፍርጥ፣ በቃ እናንተን እስኪያገኙ ድረስ ይሞታሉ ነው የምላችሁ። በቃ እና ግን ካገኟችሁ ትሄዳ ታዲያ እኔም ቀምሻታለሁ፣ ሌላም ቢቀምሳት ምን ችግር አለ ነው የሚሉት። ይኸውላችሁ ለማንኛውም እልህ እንደዚህ በጣም ልጁን ጭንቅላት በቃ ላብድ ነው አለ ልጁ፣ ላብድ ነው፣ ልነቅል ነው ምናምን ነገር እያለ ነው። ሰላም ከሆነ እንግዲህ በሰላም ነው የጠፋሁትኝ፣ እንደዚህ እንደዚህ ስለሆነ ነው፣ ሰላም ነኝ፣ ቢያንስ በቃ ሰላም ነኝ ብቻ ማለት ነው። እንደዛ ብላ እንትን ብትል ለምን ብዙ ጊዜ እንግዲህ በቀን ሁለት ጊዜ፣ በቀን ውስጥ ደግሞ ረጅም ሰዓት live ላይ ስለምትቀመጥ እንደዛውም ምናምን ነገር ስለሆነ ሰዎች ታውቃላችሁ ስትጠፉ ምን ሆና የጠፋችሁ፣ በምን ምክንያት ነው ምናምን የራሱን እንትን ይሰጣል ማለት ነው ሁሉም ሰው። እና ለማንኛውም በሰላም ከሆነ ጥሩ ነው። ግን ለስደት ከሆነ ይሄን ያህል የተጠፋው ይገርማል። ስደት የትም ሀገር ቢሆን ማለት ነው። በነገራችን ላይ አሁን ያለችበት Europe ሆነ ሌሎቹ ሀገራቶች በጣም ኃይለኛ ነገር ውስጥ ነው ያሉት። ከምር ነው የምላችሁ፣ ኢትዮጵያ ትሻላለች ማለት ነው ከሌሎቹ ሀገራቶች። በአሁን ሰዓት ኢትዮጵያ ትሻላለች። ደግሞ አሮ ነው ብቻ ማግባትም ይሄን ያህል ያጠፋል ብዬ አላስብም። እንደዛም ሌሎች ሌሎች ነገራቶችም እንደዚህ ያጠፋሉ ብዬ አላስብም ማለት ነው። እና ምናልባት ሆድሽ ደህና ነው ወይ ነው? ሆድሽ ደህና ነው እ ሆድሽ ደህና ነው ወይ ነው? ሆድሽ ደህና ነው ያለው? እኔ እንደሚመስለኝ ከሆነ ማለት ነው ምን መሰላችሁ ማስበው፣ አሁን እሷ ባላግብታለች እና በቃ ቂጥ ብላ ይመስለኛል አርግዛ ማለት። ስታረግዙ ደግሞ አንዳንድ ጊዜ ምግብ ሊከለክላችሁ ይችላል። አንዳንድ ጊዜ ሰው ሊያስጠላችሁ ይችላል። አንዳንድ ጊዜ ቪዲዮ መቅረጽ ሊያስጠላችሁ ይችላል። አንዳንድ ጊዜ በቃ ሁሉ ነገር ሊደብራችሁ ይችላል ማለት ነው። ዝም ብላችሁ መተኛት ብቻ ምናምን ነገር ልትፈልጉ ትችላላችሁ። እና ምናልባት እርጉዝ ሆና ይሆን ወይ ነው፣ ምናልባት አርግዛ ሊሆን ይችላል ብዬ አስባለሁ። እርግዝና ለምን ብትሉ ቪዲዮ መቅረጽም በቃ ባላችሁ ራሱ ሊያስጠላችሁ ይችላል ማለት ነው። የአንዳንድ ሰዎች ባላቸው ራሱ የሚያስጠላቸው ሰዎች ስላሉ ማለት ነው። ልክ እስከ 4 ወር 5 ወር እስኪሆናቸው ድረስ ባላቸውን ማየት የሚጠሉ ሰዎች አሉ። አንዳንዶቹ ደግሞ ባላቸውን በቃ እንደዚህ የሚጣበቁ፣ እንደ ማስትሽ የሚጣበቁበት አሉ። አንዳንዶቹ social media ሁሉ ነገር የሚያስጠላቸው አሉ። አንዳንዶቹ መብላት መጠጣት የሚያስጠላቸው፣ ተበሉ የሚያደርጋቸው ሊኖሩ ይችላሉ ማለት ነው። እና የተለያየ እንትን ስለሆነ እች ልጅ ምናልባት ቂጥ ብላ ይሆናል ብዬ ነው የማስበው። ውዶቼ እናንተስ ምን ትላላችሁ? ለማንኛውም በዚህ አሳርገዋለሁ። ያ እንግዲህ በሰላም ያድርገው ነው የምላችሁ። ስላያችሁ ስለተመለከታችሁ ሁላችሁንም በጣም አመሰግናችኋለሁ። እንግዲህ የተሜቱቤ የመንታ ልጆች እናት ሆና እንደምትመጣ ተስፋ እናደርጋለን። የመንትዮች ልጆች እናት ሆና እንደምንገናኝ 100% እርግጠኛ ነኝ። መንታ መንታው ነው የምትወልደው እሷ ማለት ነው። ለማንኛውም እንግዲህ ቂብ ብላ ነው፣ አርግዛ ነው እንዴ? በቃ አርግዛ ነው፣ እርጉዝ ናት። እሺ፣ እና ይኸውላችሁ እንግዲህ ሄደን ገንፎ ምናምን ነገር ምናምን እየሰራን እስከምናርሳት ድረስ በጣም ቸኩያለሁ ማለት ነው። እኔ ለራሴ በጣም ቸኩያለሁ። ገንፎ እየሰራው ምናምን ነገር በደንብ አድርጌ ነው ማርሳት በነገራችን ላይ ማለት ነው። ውዶቼ ያችሁ ስለተመለከታችሁ በጣም አመሰግናለሁ። ይመቻችሁ፣ ወዳችኋለሁ፣ አመሰግናችኋለሁ። ይሄንን ቪዲዮ ስላያችሁ በጣም አድርጌ አመሰግናለሁ። Subscribe አድርጉ፣ like አድርጉ፣ comment አድርጉ። በጣም አድርጌ ነው ማመሰግናችሁ። ማሰላማቸው እዚህ ላይ ሳመረኩትና የከንፈሬ እንትን እዚህ ላይ ሆነ።